ፍትሐዊ የሕግ ስርዓት በጥንታዊቷ ኢትዮጵያ። ስለ ኢትዮጵያ ሕዝብ ፍትሕና ስርዓት ታዋቂና ወዳድነት ዓለም ብቻ ሳይሆን ታዋቂ ጸሐፊያን፣ ነቢያትና ሐዋርያት በሚገባ ስለዚህ ሕዝብ ብዙ ብለውለታል። ከነቢዩ ሙሴ ብንጀምር ሕግና ስርዓትን በኢትዮጵያዊው ዮቶር ሕግን እንደተማረና ለሕዝበ እስራኤል አመራርነቱ ጥበባትን ከዚሁ ምድር እንደ ተቀሰመ ተጽፏል። ሌላው ነቢዩ መሐመድም ወደ ሀበሻ ምድር ሂዱ፣ በዚያ መልካምና ፍትሐዊ ንጉሥ አለ፣ በእንግድነትም ይቀበላችኋል ሲሉ ከዛሬ 1600 ዓመት በፊት ፍትህ አወቅና ሕዝቡን በፍቅር የሚያስተዳድር ንጉሥ፣ ሕዝቡም ለመልካምና ፍትህ አወቅ ንጉሱ በፍቅር የሚተዳደር መልካም ሕዝብ እንደሆነ በቅዱሱ ቁርአን ጽፈውለታል። ከክርስቶስ ልደት አስቀድመው ከሺህ ዘመናት በፊት በግሪክ የተነሱት ጸሐፍት ሄሮዳትስ እና ሆሜርም ስለ ኢትዮጵያውያን ስርዓት እና ሕግ አወቅነት በጥሩ ገልጸውት ነበር። በ1516 ዓ.ም. ዩቶፒያ የግሪክ ቃል ለመጀመሪያ ጊዜ ተጠቀመ ተብሎ የሚነገርለት ቶማስ ሞር የተባለው እንግሊዛዊ በቄሱ ንጉሥ ዮሐንስ ዘመን በኢትዮጵያ ስለነበረው መልካም ወርቃማ ዘመን በተለይም በሰብአዊነት፣ በፍትሐዊነት፣ በእኩልነት፣ ተፈጥሮ ተኮር በሆነ ትምህርት፣ በህዝባዊ አገልግሎት አሰጣጥና ሃይማኖትን ተግባራዊ ትርጉም ያለው በማድረግ ረገድ ኢትዮጵያ ለአውሮፓም ጭምር ከግሪካውያን ባልተናነሰ ለፍትሐዊ አስተዳደር መፈጠር ብቻ ሳይሆን ምድራዊ ገነትነት ስያሜ ተሰጥቷት በአውሮፓ ምድርም የቄሱ ዮሐንስን ስርዓተ መንግስትና ሃይማኖታዊ ምግባር እንዳመቻቸው እየለዋወጡ የሚጠቀሙበት ለዛሬው አውሮፓም በተለይም ለእንግሊዛውያን መሪ ሕግን ያውቅ ዘንድ ብርሃን የሆናቸውን ዩቶፒያኒዝም የሚለውን ቃል ሰላም፣ ፍቅር፣ እኩልነት፣ ፍትህና በጠቅላላው መልካም የሆነውን ነገር ሁሉ የመፈለግ ዝንባሌን የሚፈቅድ አሁንም በመላው ምዕራባውያን ሁሉ ይኸው ዩቶፒያኒዝም የሚለው ቃል አሁንም እያገለገለ ይገኛል። ቶማስ ሞርም ዩቶፒያ በሚል ርዕስ ባሳተመው መጽሐፍ የኢትዮጵያውያንን አውሮፓን የቀደመና አውሮፓውያን ለኮረጁት ፍትሐዊ አስተዳደር ምንጩ የቄሱ ዮሐንስ ሀገር ዩቶፒያ ነች ሲል አትቷል። ኢትዮጵያ እንደ አለመታደል ሆኖ ዛሬ ላይ መልካም የፍትህ ስርዓትን ዘርግቶ ህዝቧን በደስታ በሰላምና በጥበብ የሚመራ መንግስት አትመስርት እንጂ ጥንታዊ ታሪኳ ግን እጅግ በጣም አነጋጋሪና አውሮፓን እና እስያን ጭምር በዝናው ያጥለቀለቀ ፍትህ አወቅ ንጉስና ፍትሐዊ የመንግስት ስርዓት ዓለምን ቀድማ መስርታ ለአውሮፓውያንም የትንሣኤ ዘመን ምሳሌ ሆና ኢትዮጵያኒዝም ምድርን ገነታዊ አስተዳደር የማድረግ ዘመቻ እንደነበር የታሪክ በቶማስ ሞር መጽሐፍ ላይ ተገልጧል። በቶማስ ሞር አገላለጽ ለእንግሊዝ ለመንግስታዊና ሃይማኖታዊ ተሃድሶ ምክንያት የሆነው የመካከለኛው ዘመን የኢትዮጵያ ፍትሐዊ ስርዓተ መንግስትና የህዝቧ አኗኗር ተሞክሮን በመውሰድ ነው ሲል ለምዕራቡ ዓለም በሰፊው የተነበበ መጽሐፉ ላይ በሰፊው አትቶታል። ኢትዮጵያም ገና ተጠንታ ያላለቀች የዓለም ጥበባት የሚስጥር ኮረጆ ሆና ሳለች እኛ ግን አላወቅናትምና ገና እንባዝናለን። ሰላም፣ ፍትህ፣ ሰብአዊነት፣ ነጻነት ይሏቸው የሰው ልጆች የመልካም ኑሮና ምቾት ምልክቶች ሁሉ በኢትዮጵያ ምድር ተግባራዊ በመሆን ግብፅንም ሆነ ግሪክን የቀደምን ለአውሮፓና ምዕራባውያን ፈርቀዳጅ እንደነበርን በራሳቸው ጥንታዊ ጸሐፍት ጭምር መረጃዎች መውጣት ከጀመሩ ቆይተዋል። ቶማስ ሞርም የዚሁ መረጃ አንድ አካልና ለእንግሊዛውያን የዲሞክራሲያዊ አስተዳደር ህዳሴን በምድረ እንግሊዝ ያቀጣጥላል ሲል ዩቶፒያ ኢትዮጵያኒዝም እንደ ኢትዮጵያ የሚለው የዚሁ ጸሐፊ ወይም ቶማስ ሞር በአውሮፓ ምድር ያሰማው መፈክርም ስለ ኢትዮጵያና የምድሯ ፍትሐዊ አስተዳደር፣ ሰብአዊ ክብር፣ የሃይማኖት እና ባህል ብልጹግ ምድርነት ተገንዝቦ በቀና አመለካከት ለአውሮፓውያን መነሳሳት በመፍጠር በምድር አውሮፓ ሰብአዊ መብት እንደ ኢትዮጵያ ብሎ ለማመላከት ነው ሲል በዚያው መጽሐፉ አብራርቶ ገልጦታል። የአክሱም ሐውልቶች፣ የላሊበላ መቅደሶች፣ የፋሲል ቤተ መንግስት፣ የሐረር ግንብ እና ሌሎች ጥንታዊ መሰረት እንዳለን የሚያስረዱ ተጨባጭ ቅርሶች ቢሆኑም እንዴት ክስተት እንደሆኑ አንጀትን የሚያርስ መረጃ ያለማግኘታችን ነገር የኢትዮጵያንም ገና ብዙ ሊፈተሽ የሚገባቸው ያልደረስንባቸው የአኩሪና ትምክህት ሊሆኑ የሚችሉ ድብቅ ምስጢራት የከበባት ልዩ ሀገርና ምድር ቀደምት ለመሆኗ እንደ ሪቻርድ ፓንክረስት፣ ጀምስ ፕሩዝ እና ግራም ሃንኩክ የመሳሰሉት አውሮፓን ጉድ ያሰኘ ጥናታዊ ትርክትን ጠርዘው ለንባብ ማብቃታቸው ነገን በተፈታ ምስጢር በአዲስ እንድንጠብቅ በቂ ምክንያት ይመስላል።